አንቱ የመጣሁት ለእምነት ነው፣ ቀጥ ያለውም እምነት እስላም ነው። ከአንቱ የተማርነው ይሄው ነው፣ ፈለገውን መናቅ ብክነት ነው።
ሲለካ በሂጃብ ነው ለካ የሚለው እንደዚህ እምር ሲያደርጋችሁ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አያቿቸው እንዴት አባታቸው እንዴት እንደሚያምሩ እንደዚህ በሂጃብ እምር አድርጎ እንደዚህ ስትር አድርጎ እንደዚህ ዱዓ የሚያስደርግ እንደዚህ ደግሞ የሚያስፈጥር ባል ማግኘት መታደል ነው። ተመለከታችሁት እንዴት እንዲያምርባት እንዴት እንዳደረጋት። በቃ እስልምና ማለት እንደዚህ ስትር እንድትሉ ያደርጋቸዋል። ወላሂ እንደዚህ በዚህ ውበት በዚህ እንደዚህ ለብሳ እንደዚህ ሂጃብ ለብሳ እንደዚህ እምር ያለባት እስልምና ደግሞ ቢጨምርበት ምን ያህል ውበት እንደሚመጣ ይታያቸዋል። ወይኔ ለእኔ የሚታየኝ ውበት አትጠይቁኝ። አላህ እስልምናን ወፍቋት፣ አላህ ቀጥተኛውን መንገድ ወፍቋት እንደዚህ እምር ያለ ህይወት እንድትኖር እኔ ምኞቴ ነው። ምክንያቱም አሁን የነበረችበት ህይወት ከዚህ ቀደም አለ አይደለ የምናውቀው ነገር ነው። ሁላችንም ድራማ ቢሆንም የሆነ አለ በቃ የሆነ እናንተ ባለትዳር ሆናችሁ መጠቀሚያ ስትሆኑ እንዴት እንዴት እንደሚያስጠላን እንዴት እንደሚያሳዝን፣ ግን ደግሞ አንድ ሰው የራሱ አድርጓችሁ ደግሞ እንደዚህ ስትር አድርጓችሁ ሰውነታችሁ እንዳይገላለጥ ጸጉራችሁ እንዳይገላለጥ በቃ እንደዚህ ያማረ ልብስ አስለብሷችሁ እንደዚህ ቆንጆ አድርጓችሁ ደግሞ አላህ ቀጥተኛውን መንገድ ቢመራችሁ ደግሞ አስባችሁታል ምን ያህል ደስታ እንደሚገኝ፣ እንዴት አባቷ እንዴት እንደምታምር ወላሂ በጣም ነው ደስ የምትለው። እና እንደዚህ እምር ብሎባቸዋል። እንግዲህ ዛሬ ማታ ሙሉ ቪዲዮ ይለቀቃል። በነገራችን ላይ እኔ የእነሱን ቪዲዮ መከታተል ካቆምኩ ቆይቻለሁኝ። ግን አሁን ደግሞ በዚህ ሲመጡ በጣም ደስ ብሎ የገባሁት ማለት ነው። እንዴት እንዳማረባት ብቻ ተመልከቱልኝ። ማሻአላህ ወላሂ አላህ እስልምናን ይወፍቃችሁ። ላልወፈቃችሁ እስልምና ማለት እንደዚህ ስትር የሚያደርግ ነው። እስልምና ማለት እንዳትገላለጡ፣ ለወንዶች ፍትና እንዳትሆኑ፣ ራሳችሁን እንድትጠብቁ የሚያዛችሁ እምነት ነውና ሁላችሁንም እስልምና አላህ ይወፍቃችሁ። ግን እናንተ አንድ ነገር ማለት ፈለግኩኝ እዚህ ጋር የሌላ እምነት ተከታዮች አሁን እዚህ ቪዲዮ ስር ገብታችሁ ማለት እዚህ ፎቶ የተፖስተው ስር ገብታችሁ ብዙዎቻችሁ ትሳደባላችሁ። እኔ የምለው መገላለጥ በእናንተ ይፈቀዳል ወይስ መጽሐፋችሁን አታነቡም ነው? እስኪ መጽሐፋችሁን አንብቡ። በእናንተም እኮ መገላለጥ የተከለከለ ነው። ልክ እንደዚህ ልበሱ ነው የሚላችሁ መጽሐፋችሁ። እስኪ አንብቡ ከመሳደባችሁ በፊት። ወይኔ ወረዱባት እኮ ይህንን አይተው የወረዱባት ወርጅብኝ ልነግራችሁ አልችልም። እንዲህ አረ አንብቡ ተው እንጂ እያነበብን እየተማረን ቢሆን አይሻልም? እንደዚህ መልበስ በየትኛውም እምነት ይፈቀዳል። እንደዚህ ነው መልበስ የሚያዛችሁ እንጂ ተገላልጣችሁ ጸጉራችሁን ከፍታችሁ ሱሪ ለብሳችሁ እንድትሄዱ የትኛውም ሃይማኖት አይፈቅድም። እስኪ አንብቡ፣ ተማሩ። እንዲህ ምንድን ነው እንደዚህ በቃ እናንተ ያኔ መገላለጥ ለእናንተ የተፈቀደ ነው የሚመስላችሁ ይሁን አላቅም። እንደዚህ ለብሳ ስትመጣ የወረዳችሁባት ውርጅብኝ በጣም ከባድ ነው እና መጽሐፋችሁን ብታነቡና ብትረዱ በዛ ነገር መጽሐፋችሁ በሚያመላከታችሁ መንገድ ብትሄዱ የተሻለ ነው። እንደዚህ ጸጉራችሁን ለቃችሁ artificial ቀጥላችሁ ጥፍር እነ human hair ምንድነው human hair ነው የሚባለው የጸጉር የምትቀጥሉት ማለት ነው። ያን ያን ነገር እንደዚህ ጸጉራችሁን ከፍታችሁ ምናምን ምንም አይፈቅድላችሁም እምነታችሁና እሷ እንደዚህ ለብሳ ስታዩት ደማችሁ ትክትክ ብሎ እንዴት በቃ ምናምን ብላችሁ እየተሳደባችሁ ነው። እና እሷ ግን እንደዚህ አምሮባታል። እና የራሳችሁን መጽሐፍ ደግሞ ያው ተገላለጡ አይልም ተሸፋፈኑ ነው የሚለው። ልክ ቤተ ክርስቲያን እንደምትሄዱ ለብሳችሁ ነጠላ ለብሳችሁ ጸጉራችሁ ሸፍናችሁ አይደለም የምትሄዱት። በእርግጥ አንዳንዶቻችሁ ሱሪ ትለብሳላችሁ፣ ግን ደግሞ አይፈቀድላችሁም። ሆኖም ደግሞ ያው እናንተ በመጽሐፋችሁ ሳይሆን የምትመሩት በሚያዛችሁ ሳይሆን በራሳችሁ ፍልስፍና ነው እና ስለዚህ የራሳችሁን ትታችሁ እምነታችሁ በሚያዛችሁ ነገር ብታደርጉ የተሻለ ነው። ሩታዬ እንግዲህ እምር ብሎባታል፣ ደመቅ ብሎባታል። ምንም ማድረግ አይቻልም። እንግዲህ ያው ሙስሊም ባል ስታገቡ ስትሰልሙ እንደዚህ ነው እምር እንድትሉ ያደርጋችኋል። በዛ ላይ ደግሞ በጸሎታችሁ እንድትበረቱ ያደርጋችኋል። እምነታችሁን በደንብ እንድትወዱ እምነታችሁን በደንብ እንድትማሩ ነው የሚያደርጋችሁ እና እንደዚህ ማማሩ ደግሞ ምን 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 የሚሉት ነው በቃ እንደዚህ ያሳምራል ማለት ነው ሂጃብ። ወላሂ ሂጃብ ውበት ሲለካ በሂጃብ ነው ለካ የሚለው እንደዚህ ነው ማለት ነው። ሩታዬ ከምለው በላይ አምሮባታል። መጀመሪያም ቆንጆ ናት፣ ግን ደግሞ የባሰ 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 እጅግ በጣም ቆንጅዬ አድርጓታልና ያው አላህ ደግሞ እስልምና ጨምሮበት እምር ድምቅ የምትል ያደርጋት። ውዶችዬ ይሄንን ቪዲዮ share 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 አድርጉ ለሁሉም እንዲደርስ ማለት ነው። ሁሉም እንደዚህ በሂጃብ እንደዚህ ሲለብስ፣ ሂጃብ እንደዚህ ከለበሰ እንዴት እንደሚያምር ሁሉም መረዳት አለበት። ሰሞኑን እንኳን ሮዚ ራሱ ሂጃብ ለብሳ እንዴት እንደሚያምርባት ተመልከቷትማ፣ ተመልከቷት እንዴት እምር እንዳለባት። ወላሂ አያቷን surprise ስታደርጋቸው እንደዚህ ሆና መታ እናትየው ራሱ ቀላል አልተደሰቱም ማለት ነው። አያትየው ያው እናቴ ነው የምትላቸው፣ እንደ እናት ነው ያሳደጓትና እንደዚህ ሲያዩት በቃ እንዴት እንዳማረብሽ፣ ሁሌም እንደዚህ ልበሽ፣ እንዳታወልቂው ከዚህ በኋላ ምናምን እያሏት ነው። እና እዚህ ጋር ሌላ እንትን ስላለበት copyright እንዳይዘኝ ነው እንትን ያረኩባችሁ፣ ቪዲዮን የእነሱን ድምጽ ያቆምኩት ማለት ነው። እና በጣም ነው ደስ ያላቸው፣ በጣም ነው የተደሰቱት። በቃ እንደዚህ አይተዋት እና ውድ ነው እኮ 10,000 ነው የገዛሁት ምናምን ስትላቸው፣ ይሁና 10,000 ተገዝቶ እንደዚህ እምር ድምቅ ያደረገሽ እና ለምን ከዛ በላይ አይወጣለትም እና በጣም እንድታምሪን ያደረገሽ ምናምን እያሏት ነው። እና በጣም ደስ ይላል ወላሂ። ከምንም በላይ ሂጃብ ነው። ሂጃብ የውበት መለኪያ ነው። ሂጃብ መሰተሪያ ነው። ሂጃብ ከብዙ ፍትናዎች የሚከለክል ነው። እና ሂጃብ ስትለብሱ እንደዚህ ነው እምር የሚልባችሁ። ወይኔ እንዴት አባቷ እንዴት እንደምታምር አያችኋት። ማሻአላህ ተባረከላ። ወላሂ ተገላልጦ የሚሄዱ ሰዎች እኔ ጭራቅ ይሆናላ የሆነ ጭራቅ ነው የሚመስሉኝ። እኔ ለምን እንደሆነ አላቅም። ምንም እንትን አይለኝም፣ አይጥመኝም። እንደዚህ ተገላልጦ የሚሄዱ ሰዎች ግን ደግሞ እንደዚህ ስትር ብለው እንደዚህ ልብስ ብለው ምናምን ሲሄዱ እንዴት አባታቸው እንደሚያምሩ አያቸው። በቃ እንደዚህ ሲሆኑ ነው ደስ የሚለኝ። የሆነ ዋጭ ዋጭ ማሻላ ተባረከላ። ወላሂ በጣም ደስ ይላል። እና የአንድ ወር አለባበስ ብቻ ሳይሆን በቃ ወሩን ሙሉ ጾም ማለት አመቱን ሙሉ ጾም ቢሆን የምትሉት የምትመኙት ጊዜ አለ። እንደዛ ነው የምመኘው። ማለት ብዙ የተገላለጡ ሰዎች ፍንፍን ይላሉ፣ ይለብሳሉ ምናምን። ያንን ስትመለከቱ አመቱ ሙሉ ምን አለ ረመዳን በሆነ ብላችሁ ትመኛላችሁ። እና ከረመዳን ውጭ ደግሞ የትኛውም ጊዜ ላይ ተሸፋፍናችሁ የምትሄዱ ያደርጋችሁ። እና ውበት የሚለካው በሂጃብ ነው። እና ሂጃብ ስትለብሱ እምር ነው የምትሉት። አላህ ሱብሃነ ወተዓላ የወር ሳይሆን ሁሌም በሂጃባችን የምንጸና በእምነታችን የምንጻምና አላህ ያደርገን። ማን ያውቃል የሆነ ጊዜ ላይ ይመለሱ ይሆናል። እና ከመሳደብ ከመተቸት ብንመክራቸው የተሻለ ነው። ሮዚን ብላለች ለእስልምና እኔ ድክመት ቢኖረኝም ግን አላህ ያለ ቀን እመለሳለሁ ትላለች። አዎ ግን ጊዜው ሳይረፍድ ሁላችንም ብንመለስና አላህ ያዘዘንን ነገር ብንታዘዝ የተሻለ ነውና እምር ብሎባቸዋል። ማሻላህ እያላችሁ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ያው ቀጥተኛ መንገድ ያልተመራችሁ አላህ ሱብሃነሁ ወተዓላ ቀጥተኛ መንገድ ይምራችሁ። አላህ ጎዳናችንን ያሳምርልን፣ አኺራችንንም አዱንያችንንም አላህ ያሳምርልን። እና ውዶቼ የዛሬ ቆይታ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ።